ይህችን ቅዱስ ስፍራ በጾመ ፍልሰታ ጊዜ ቅዱሳን ይከቧታል። አባቶች ሲናገሩ በዚህ ስፍራ በረከትን ለማግኘት ማስተዋልና እርጋታን ገንዘብ አድርጋችሁ ካልሆነ በፍጹም በመቅደሷ ውስጥ መግባት አትችሉም። ከዚህ ቀደም በችኮላም ሆነ ባለማስተዋል በጥድፊያ እዚህ ቦታ ላይ ለመግባት ፈልገው ነገር ግን በተለያየ ምክንያት ሳይሆንላቸው የቀሩ አሉና እቺን ስፍራ በማስተዋል እርገጧት የሚል ምክርን ይዤ ነበር እቺን አስደናቂ ቅዱስ ስፍራ ፍለጋ የመጣሁት። ይህ ስፍራ ከአዲስ አበባ 170 ኪሎ ሜትር ርቀት ላይ ያለች ስትሆን የበርኩሚት ማርያም ተብላ ትጠራለች። በአንኮበር ካሉ ጥንታዊና ብዙ ሚስጥራትን ከያዙ ቤተክርስቲያኖች ውስጥ አንዷ ስትሆን ነገር ግን በሀገራችን ካሉ ሁሉ የሚለያት አንድ አስደናቂ ነገር አለ። የዚህ ስፍራ እጅግ አስደናቂው ነገር በመቅደሷ የሚገኘው የእመቤታችን ቅድስት ስዕል አድኖ ሲሆን ይህ ስዕል አድኖ ከዚህ በፊት እኛ እንደምናውቀው ሳይሆን እመቤታችን ልክ እንደ እናቶቻችን ነጭ የሀገር ልብስ ለብሳ የተሳለች ናት። ስለዚህ አሳሳል ሚስጥር ሲናገሩም ይህ ስዕል አድኖ እዚህ ቦታ ላይ ለነበሩ አቃቤት እናት እመቤታችን በዚህ ስፍራ ላይ እንደዚህ የሀገር ልብስ ለብሳ ተገልጣላቸው ስለነበር ያን ምክንያት ተደርጎ የተሰራ ስዕል ነው። በሀገሬ እንዲህ ያሉ አስደናቂ ገዳማቶች፣ ኢትዮጵያዊ የሆኑ ሚስጥሮች ቢገኙም ተአምርን ብቻ ፈላጊ በመሆናችን አንድ ስፍራ ላይ ብቻ አተኩረን ማየት፣ መጠየቅ፣ መረከብና መዘከር ያሉብንን ታሪክና ስፍራዎች ሳንደርስባቸው እያለፍን ነው። አሁንም ቢሆን ባላቸው ቃል ኪዳን እንድንጠቀምባቸው የሚጠብቁን በርካታ ስፍራዎች አሉንና በማስተዋል እንፈልጋቸው።